ሰላም የሄላስ ቲዩብ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ድንቅ ነኝ። እንግዲህ ዛሬ በ part 7 ቪዲዮ መልሰን ተገናኝተናል። So ያለፈው ቪዲዮ ላይ እንዳያችሁት agent የሆናችሁ ሰዎች agent ሆናችሁ እንዴት በስራችሁ host ኦችን ትመዘግባላችሁ፣ agent ኦችን እንዴት አድርጋችሁ ትመዘግባላችሁ፣ ወይም ደግሞ agent ለመሆን ያሉ መስፈርቶችን ብለን ባለፈው ቪዲዮ ላይ አይተናል። So ዛሬ ደግሞ በ part 7 ቪዲዮ የምናየው አጠቃላይ የ agent management system ን እዚሁ platform ኡ ላይ በደንብ አድርጌ ያሳያችኋለሁ። እንዴት አድርጋችሁ ነው ለምሳሌ daily commission ኣችሁ የቱ ጋር ነው እያያችሁ የምትመጡት፣ ዶላራችሁ daily አሁን daily ከ100 ዶላር፣ daily 200 ዶላር፣ daily 300 ዶላር በቀን እየተከፈለን ነው እያልን ነው እና እሷን point የቱ ጋር ነው የምታዩዋት? በስራችሁ ያሉ ደግሞ አጠቃላይ team ኦቻችሁ ላይ ያሉ host ኦቻችሁን የቱ ጋር ነው manage የምታደርጉት? በስራችሁ ያሉ agent ኦችን at same time ደግሞ commission percent ኡ በተለይ ከ host ና ከ agent ኦቻችሁ የምታገኙት commission percent ልዩነት ስላለው sales ኡ እንዴት ነው የሚታሰብላችሁ? ኮሚሽን ደግሞ እንዴት ነው ከየ host እና ከየ agent ኦቻችን በ percent ምን ያህል ነው የምናገኘው? እንዴት አድርገን ነው የ agent commission percent እንዴት ብሎ ነው ከ5 ወደ 20 የሚደርሰው? ምን ስናደርግ ነው የሚሉ technical የሆኑ ነገሮችን በዚሁ ቪዲዮ አሳያችኋለሁ። So ከኔ ጋር ቆይታ አድርጉ። እንደተለመደው ቤተሰብ ያልሆናችሁ፣ ከኛ ጋር ያልተቀላቀላችሁ፣ ይህን ቪዲዮ እያያችሁ ያላችሁ subscribe ማድረግ፣ comment፣ share ማድረግ እንዳትዘነጉ። Any ሀሳብ ጥያቄ ቢኖራችሁ comment ላይ አስቀምጡልን። So መልካም ቆይታ ከኔ ጋር።
መልካም፣ እንግዲህ ቤተሰብ፣ አሁን ደግሞ የ agent management system ን በደንብ detail ያለውን ነገር እናያለን። So ልክ እንደዚህ profile ኣችሁ ውስጥ ትገባላችሁ። Profile ኣችሁ ላይ ሆናችሁ እዚች ጋር agent ምትላለች። Agent የሚለውን እንከፍትና አጠቃላይ እንግዲህ ይሄን account ነው እያሳያችሁ ያለው። So S ይላል። ያ ማለት የኮሚሽን የመጨረሻ፣ እንግዲህ ወደ ውስጥ ስመጣ በደንብ አሳያችኋለሁ። የኮሚሽን የመጨረሻ ጣራ ወይም 20% የምንለው፣ maximum 20% የምንለው ወይም super agent የምንለው ነው። So ልክ እንደዚህ አሁን ያላችሁበትን agent የሆናችሁ ሰዎች እዚህ ጋር ስትከፍቱ ልክ በዚች በኩል እቺ 20% የምትለው በ percent agent level ኣችሁ ያላችሁበትን percent ያሳያችኋል። እዚች ጋር ከስማችሁ በታች ደግሞ S A B C D ብሎ ከአምስቱ አንዱ ያላችሁበት የ agent level ን ደግሞ እሱን ያሳያችኋል። So ልክ እዚህ ጋር make money ከሚለው ስር earned today ይላል። እንግዲህ አሁን ጠዋት 2 ሰዓት ነው። እስከዚህ ሰዓት፣ ከትላንት ማታ 1 ሰዓት እስከዚህ ሰዓት ድረስ የተሰራውን ይሄ እዚህ ጋር earned today እያለ በቀን የምታገኙትን earn እያደረጋችሁ፣ እንግዲህ በቀን ይሄን ያህል ዶላር እያገኘን ነው፣ 100 ዶላር፣ 200 ዶላር፣ 300 ዶላር የምንላችሁ እዚህ ጋር ምን የሚለውን ነው። እዚህ ጋር daily calculate አድርጎ የሚያሳየንን የቀን ገቢያችንን የምናይበት ቦታ ነው ማለት ነው። ስለዚህ እዚህ ጋር earn የምናደርግበት daily income ኣችንን የምናይበት ቦታ ነው ማለት ነው። So አጠቃላይ ይሄ ነው። Point ኣችን ላይ ደግሞ point ኡ ላይ total point ኡ ላይ point ብሎ የሚያሳያችሁ point ደግሞ total point ኡ ላይ ያለውን amount ነው። Anyhow እዚህ ጋር ስንመጣ ከስር ምን የሚሉ ይታያቸዋል? Invite agent። ለምሳሌ እዚህ ጋር add host ብለን በዚህኛው method add host ብንል host ኦችን የምንመዘግብበት ሁለተኛው መንገድ ነው። Already simple ኡን way ከዚህ በፊት ስላሳየኋችሁ በሱ መጠቀም ትችላላችሁ። ምንም ልዩነት የለውም። እቺ ደግሞ invite agent የምትለዋን ደግሞ agent ልናደርጋቸው ከዚህ በፊት የሰራሁት ቪዲዮ ላይ በደንብ አሳይቻችኋለሁ። ሰዎችን፣ በእኛ ስር ያሉ ሰዎችን agent ልናደርጋቸው ስንል የምንሄድባቸው step ኦች ናቸው ማለት ነው። Already ይሄንን ያላያችሁ፣ ከዚህ በፊት የተቀመጠውን ቪዲዮ ያላያችሁ ሰዎች እዛ ላይ ገብታችሁ በደንብ አድርጋችሁ understand አድርጉት። So coin trading ደግሞ ለ agent ኦች ብቻ የሚለቀቅ ነው። ያላችሁን coin የምታንቀሳቅሱበት ቦታ ነው። So ከ point agent የሆናችሁ ሰዎች ወይም agent የሆነ ሰው point ኡን እንግዲህ ወደ coin መቀየር ይችላል። አንደኛው መንገድ point ኡን ወደ ዶላር በ Binance ማውጣት ይችላል። ሁለተኛ መንገድ point ኡን ወደ ብር ደግሞ ወደ ተለያየ ወደ ኢትዮጵያ ውስጥ ወዳሉ የባንክ አማራጮች ወይም ቴሌብር ማውጣት ይችላል ማለት ነው። So ልክ ወደ coin ግን በሚቀይርበት ሰዓት point አይደል ወደዛ የሚቀየረው? ወደ point ኡን ወደ coin በሚቀየር ሰዓት እዚህ ጋር gift ኦችን ለመሰጣጠት፣ ከዚህ በፊት ያሉ ቪዲዮዎች ላይ በደንብ እንትን ብያለሁ። Gift ኦችን ለመሰጣጠት፣ ከሌሎች ጋር exchange ለማድረግ፣ gamble ለማድረግ ምናምን ብቻ አጠቃላይ ወደ coin ቀይረን ነው እዚህ platform ላይ ይሄንን coin የ coin transaction እንዲኖር፣ coin ኡ function እንዲያደርግ የምናደርገው ከ point ወደ coin ተቀይሮ ነው ማለት ነው። በጣም ጥሩ። So ይሄ coin trading የ agent account የምንለው ነው። ይሄ purpose ኡ ምንድን ነው? ለምሳሌ ያላችሁን coin መሸጥ የምትችሉበት opportunity አለ። ለሰዎች coin ኣችሁን መላክ የምትችሉበት opportunity አለ ማለት ነው። So ምንድን ነው የሚያደርግላችሁ? ልክ coin ኡ ከ point ወደ coin በሚቀየር ሰዓት agent የሆናችሁ ሰዎች ልክ እንዳሳየኋችሁ የወላችሁ መነሻው ጋር coin trading ነው የሚለው አይደለ? ይሄ እዚህ ጋር እንዳለ ሁሉ ፊት ለፊትም ይኸውላችሁ አሁን ወደ profile ተመልሼ ይታያችኋል። እዚህ ጋር coin trading የሚለው እዚህ ጋርም coin trading ብሎ ፊት ለፊት ላይ ማስቀምጦላችኋል። ይሄ system የሚመጣላችሁ ሰዎች agent የሆናችሁ ሰዎች ናችሁ። So agent ውስጥ ባለው ላሳያችሁ፣ ያው ሁለቱም ተመሳሳይ ስለሆኑ። So coin trading ላይ agent ለሆኑ ሰዎች ሲሰጥ አሁን እንግዲህ ያለንን coin ከላይ amount ኡን ያሳየናል። Detail የምትለዋን transaction እዚህ ጋር ከላይ ደግሞ ብታዩ ይኸውላችሁ ያለንን የ coin transaction ኖች በዚህ ልክ ያሳየናል። ለማን ልከናል፣ ማን ለኛ መልሷል ምናምን የሚሉ ነገሮችን በዚህ ልክ ነው ምን የሚለን፣ በዚህ ልክ እዚህ ጋር ያለውን detail transaction ባንካችሁ ውስጥ ሄዳችሁ አሁን ይሄ coin እየሸጥን ያለነውን coin ነው የሚያሳየን። ገባችሁ? አያችሁ፣ በጣም ብዙ transaction ያለው። So ለምሳሌ የባንክ እንትናችሁ ላይ በእናንተ ባንክ የተደረገውን transaction በማየት በእናንተ ባንክ የተደረገውን transaction ማውጣት ብትፈልጉ slip እንደሚወጣላችሁ ሁሉ ከእናንተ ወደ እናንተ ስንት ተጨምሯል፣ ከእናንተ ስንት ተቀንሷል የሚለውን minus minus እያደረገ የሚያሳያችሁ ከእናንተ ለሌላ ሰው የላካችሁትን ነው። ወደ እናንተ የተጨመረውን plus plus እያደረገ ያሳያችኋል። ይሄ on ነው። Gain እና expense ብትሉት ደግሞ እንደዚህ filter አድርጎ ያሳያችኋል ማለት ነው። መልካም። So ይሄ detail ያለውን transaction የምታዩበት ነው። ነገር ግን እናንተ ጋር ያለውን coin መጀመሪያ ወደ gift ለመሰጣጠትም ብትፈልጉ ወደ ራሳችሁ ወደ ፊት ለፊት ከ agent account ወደ coin account ወደ ፊት ለፊት መምጣት አለበት። ለሰዎችም ደግሞ በዚሁ ልክ እዚህ platform ላይ እንግዲህ coin 1700፣ ከ1600 እስከ 1700 ድረስ እየተሸጠ ነው ያለው። በ mass ሲሆን አሁን ባለው current situation 1600 ምናምን፣ በ single ምንድን ነው የሚባለው? በችርቻሮ ነው አይደል? በችርቻሮ ሲሆን ደግሞ 1700 እየተሸጠ ነው ያለው 100,000 coin ማለት ነው። So የ coin transaction ዲን ያለው agent የሆናችሁ ሰዎች እዚህ ጋር ለምሳሌ እችን እንትን ብል እስካሁን የ coin transaction ከምታደርጓቸው ሰዎች ጋር ID number ኣቸውን ምናምን አጠቃላይ ያለውን ነገር እዚህ ጋር ያመጣላችኋል። Anyhow ለሌላ ሰው መላክ ብትፈልጉ እዚህ ጋር በቀጥታ ትገቡና አሁን ወደ ራሴ ID number እንትን ብዬ ላሳያችሁ፣ 2635 81 87። አሁን ይሄ የኔ ID number ነው። ልክ እንደዚህ ወደ መላክ የምትፈልጉትንም ሰው ID number እዚህ ጋር ማስቀመጥ ትችላላችሁ። ስማቸው ከላይ ይመጣላችኋል ትክክል ለመሆናችሁ። ከዛ በኋላ transfer amount ምን ያህል ነው የምትፈልጉት? እኔ አሁን ለእናንተ ለማሳየት ስለሆነ ዝም ብዬ 8000 ላድርገው። ምክንያቱም ከ8000 በታች ከ point ከ100,000 በላይ በታች መውጣትና መንቀሳቀስ እንደማይችለው ሁሉ ከ coin trading ውስጥ ደግሞ ከ8000 በታች ምን ማለት አይችልም። ከ8000 በታች ማውጣት አትችሉም ወይም መንቀሳቀስ አይችልም ነው። So ልክ እንዲህ ከመረጣችሁ በኋላ የምትልኩላቸውን amount ኦች እዚህ ጋር 10 ሚሊየን ይሁን 5 ሚሊየንም 1 ሚሊየን እዚህ ጋር ትጽፋላችሁ። ከዛ በኋላ ወደ coin account ኣቸው ነው የምትልኩት ወይስ ወደ agent account ይላችኋል። Agent account የሚለው ይሄ አሁን ያለንበት የ coin trading agent ኦች ቀጥታ coin trading ኣቸው ላይ እንዲገባ የምታደርጉበት ነው። So ይሄ agent account ይላል። Coin trading ኣቸው ላይ የምትልኩበት ቦታ ነው ማለት ነው። Coin account ካልን ግን ፊት ለፊት gift ልንሰጥ ስንል ፊት ለፊት ቦታ አለ አይደለ? Coin ኣችንን የሚያሳየን coin point የሚለው profile ኣችን ጋር ፊት ለፊት account ጋር የሚሄድበት ነው። So ልዩነቱ ምንድን ነው ካላችሁኝ ከ coin trading ወይም I mean ከ coin trading or ከ agent account፣ coin trading እና agent account ተመሳሳይ አንድ አይነት ናቸው። እሺ፣ so ከ agent account ወደ Coin account መላክ ይቻላል። Agent account ላይ አሁን እኔ እያረኩ ያለሁት agent account ኤ ላይ ነው ያለው፣ coin trading ኤ ላይ ወይም agent account ኤ ላይ ነው ያለው። ከዚህ ወደ ፊት ለፊት ልልከው ነው። So ለሰዎችም ስትልኩላቸው ወደ እነሱ ሲፈልጉ ወደ ፊት ለፊት ይላኩት፣ ሲፈልጉ እዛ ጋር አድርገው ለሰው ይላኩት። ብቻ ግን agent account በሚለው ልትልኩላቸው ትችላላችሁ ነው። So agent account በሚለው ለሰዎች ብዙ ጊዜ ስንልክ እንደዛ ነው የምንልከው። ከዛ host የሆነ ሰው ቢሆንስ የምትልኩለት ሰው agent account የሚለው option በራሱ በጭራሽ አይመጣም ነው። Agent account ለ agent ኦች ብሎ ብቻ ስለሆነ ያለው። So እኔ አሁን እዚሁ ጋር ሆኜ ወደ agent account ባልቀይረው፣ ወደ coin account ባልቀይረው በ agent account አድርጌ ላሳያችሁ። Transfer ልበለው እዛው agent account ላይ እንዳለ አያችሁ፣ ትክክለኛ እንትን አስገቢ ብሎ ይመልሳል ማለት ነው። ለምን? እዚሁ coin trading ውስጥ ስላለ ከዚህም ተቀናሽ አላደረገውም 8,000ውን አያችሁ። ስለዚህ ምንድነው ይሄ እንትን የሚለው ከ coin trading ኣችሁ ወደ ፊት ለፊት በተለይ ወደ ራሳችሁ ሲሆን ወደ ፊት ለፊት ነው የምትችሉት። So እዚህ ጋር በዚህ ልክ ለሰዎች መላክ በምትፈልጉት እንደዚህ ታደርጋላችሁ። አሁን coin account፣ agent account የሚለውን ትመርጡና አሁን transfer ባደርገው አያችሁ ከላይ ሲቀንስ በቀጥታ ወደ ምን ወስዶልኛል ማለት ነው? ወደ coin፣ ወደ ፊት ለፊት coin ላይ ምንም አልነበረውም። አያችሁ አሁን 8,000ን ወደዚህ አምጥቶታል ማለት ነው። So ይሄ coin account የምንለው እቺ ፊት ለፊት ላይ ያለችው ናት። Agent account የምንለው ደግሞ coin trading ናት ማለት ነው። So ወደ ነበርኩበት ልመለስላችሁ። Coin trading የሚለው function የሚያደርገው የሚጠቅማችሁ እዚህ ጋር ልክ በዚህ መልኩ ነው ማለት ነው። ለ agent ኦች በጣም ጥሩ። So አጠቃላይ manage፣ አሁን make money ከሚለው ወደ manage ወደሚለው ደግሞ እዚች ጋር ታበሩና እዚህ ጋር ያለውን function ደግሞ እንዴት እንደሚያደርግ ላሳያችሁ። System ኡ እዚህ ጋር ይኸውላችሁ host management ይልና my host ይላል። ምን ያህል host ኦች በስራችሁ አሏችሁ? አያችሁ፣ በስራችሁ ያሉ host ኦች ብዛቶችን አሁን እዚህ ጋር 682 ሰው ይላል። ምን ያህል ሰዎች አሉ የሚለውን እዚህ ጋር ያሳያችኋል። Invite agent ብሎ ደግሞ my agency ብሎ በስራችሁ ያሉ የ agent ኦቻችሁን ብዛት እዚህ ጋር ያሳያችኋል። አሁን በእኔ ስር ወደ 682 host ኦች አሉ፣ 186 agent ኦች አሉ በእኔ ስር ማለት ነው። ገባችሁ? So አጠቃላይ ያለውን ነገር ይሄንን ስናይ my host የሚለውን ከፍተን እንይና እዚህ ጋር host ኦቻችሁ የመጀመሪያ ሁልጊዜ ራሳችሁን ነው የሚያመጣው። ምክንያቱም platform ኡ ራሳችሁን እንደ አንድ host ስለሆነ የሚያየው ከራሳችሁም ላይ ምን ስለሚያስብላችሁ ከራሳችሁም ላይ agent commission ስለሚያስብላችሁ ማለት ነው። ስለዚህ በዚህ ልክ የራሳችሁንም እንደ host ራሳችሁን አንድ ያመጣላችኋል ማለት ነው። So በስራችሁ ያሉ host ኦችን ልክ እንደዚህ እያደረገ ምን ይልላችኋል? እንዲህ እያደረገ ይደረድርላችኋል ያሉበት አሁን level ኣቸው፣ live stream level እዚህ ጋር level ብሎ እያሳየ ያለው ይኸውላችሁ፣ user ብሎ ስማቸውን ያሳያችኋል። ስማቸውን ከነ ID number ኣቸው ታገኛላችሁ። በስራችሁ ያሉ host ኦች ብዛት እዚህ ጋር ነው የሚደረድረው። ከዛ level ኣቸውን ይሄ live stream level ኣቸውን ነው እዚህ ጋር የሚያሳየው። Live stream level ኣቸው ምን ያህል ነው፣ hourly wage ምን ያህል እየሰሩ ነው። ገባችሁ? Hourly wage አይ ላይ ናቸው ምን ላይ ናቸው የሚለውን hourly wage በሰዓት ምን ያህል እየሰሩ ordinary ምናምን እያለ ያስቀምጥላችኋል። አዲስ ናቸው ምናምን ይላችኋል። ምን ያህል ነው በሰዓት እየሰሩ ያሉት የሚለውን እዚህ ጋር ማየት ትችላላችሁ። Live duration ኣቸው እስከዚህ ሰዓት ድረስ ምን ያህል እንትን እንዳሉ ደግሞ ለምሳሌ invite አድርጋችሁ ያመጣችኋቸውን ሰዎች ያሳያችኋል ማለት ነው። Live duration ኣቸውን live ሰርተዋል አልሰሩም የሚሉትን እዚህ ጋር፣ ከዛስ party host duration party ላይ የቆዩበት ሰዓት፣ live ላይ የቆዩበት ሰዓት እያለ፣ ከዛ ደግሞ ከነዚህ ሰዎች earn እስካሁን ከነዚህ ሰዎች earn ያደረጋችሁትን ምን ያህል commission earn አድርጋችኋል የሚለውንም ደግሞ ከዛ ሰው earn ያደረጋችሁትን ኮሚሽን ልክ በዚህ መልኩ earn ያደረጋችሁትን ያሳያል። እንደገና ኮሚሽኑንም ከዛ ሰው ደግሞ ያገኛችሁትንም ኮሚሽን ደግሞ daily እዚህ ጋር እያሳያችሁ ይመጣል ማለት ነው። ይሄ እስካሁን ያለውን ሳይሆን daily ውን ነው እዚህ ጋር እያሳያችሁ የሚመጣው። So እናንተ በዚህ ለምሳሌ ከላይ last 30 days ነው እያሳያችሁ ያለው። Select አድርጋችሁ ለምሳሌ የዛሬን 23 አይደለ? የዛሬን እንኳን filter አድርጋችሁ እንትን ብትሉ update አድርጎ ያሳያችኋል ማለት ነው። ቀን ራሱ ማየት ከፈለጋችሁ ቀን እንደዚህ ትቀይሩና በ23 የሚለውን የዛሬን ማየት ከፈለጋችሁ የዛሬ አጠቃላይ ዛሬ ምን ያህል ሰዓት live ላይ ነበሩ፣ ምን ያህል ሰዓት ፓርቲ ላይ ነበሩ፣ at the same time commission ምን ያህል earn አድርገናል ከዚህኛው team የሚለውን፣ ከነዚህ host ኦች የሚለውን አጠቃላይ ያለውን ነገር detail እዚህ ጋር ማየት ትችላላችሁ ማለት ነው። በዚህ መልኩ ማለት ነው። በጣም ጥሩ። So ይሄ እንዳለ ሆኖ እዚች ጋር ደግሞ host የምትለዋን ይኸውላችሁ invite agent host ቅድም ያሳየኋችሁ ነው። ወደ invite agent ወደሚለው ስታበሩት፣ ስትቀይሩት ምን አድርጎ ያሳያችኋል? በስራችሁ ያሉ ምኖችን፣ በስራችሁ ያሉ agent ኦችን እዚህ ጋር በእንትናቸው ልክ ያሳያችኋል። በደረጃ አውጥቶ ያሳያችኋል። በስራችሁ ያሉ እንቅስቃሴዎቻቸውን ለማየት team ኦቻችሁ፣ እነዚህ የ agent ኦች ነው። Invite agent ብሎ የ agent ኦቻችሁን አጠቃላይ እንቅስቃሴ ነው። ለምሳሌ እያንዳንዱ ስሞቻቸው ID number ተቀምጦ ያሉበት የ agent level A ላይ ናቸው፣ B ላይ ናቸው ወይ አያችሁ፣ ምን ላይ ናቸው የሚለውን በደንብ አድርጎ ሙሉውን እዚህ ጋር ያሳያችኋል። በስራቸው ደግሞ number of host፣ ለምሳሌ በስራቸው ምን ያህል host አለ፣ ምን ያህል agent አለ የሚለውን በዚህ ልክ ያሳያችኋል። እዚህ ጋር በዚህ ID number ያላት host ይኸው ይሄን ያህል host አላት፣ ይሄን ያህል earn አድርገናል። ከዛ commission percent ኡ ከነሱ ከዚህ team ስንት percent ነው? ለምሳሌ B ላይ ካለ ሰው 12% ነው የምናገኘው። A ላይ ካለ ሰው 16% እናገኛለን እያለ አጠቃላይ ወደ ታችን ወረድ ብትሉ C ላይ ካሉ ሰዎች ይኸውላችሁ 8%፣ C ላይ ካሉ ሰዎች ደግሞ 8% እያለ የምናገኘውን የ agent percent commission ያስቀምጥልናል። መቼ ነው agent የሆኑበትን ጊዜ ደግሞ time to bind ብሎ ደግሞ agent የሆኑበትን ጊዜ ያስቀምጥልናል። ኮሚሽንም ደግሞ ምን ያህል ከዚህ earn አድርገናል፣ ዛሬ ምን ያህል earn አድርገናል የሚለውን የዛሬ ከዚህ team ያገኛችሁትን ኮሚሽን ማየት ትችላላችሁ ማለት ነው። So እዚህ ጋር ቀጥታ ይሄ last 30 days ስለሆነ ነው። ቀኑን select አድርጋችሁ የ23ን ብቻ filter አድርገህ አምጣልኝ ብትሉት ደግሞ system ኡ በዛ ልክ ይኸውላችሁ በደረጃ እንደዚህ ደርድሮ ያመጣላችኋል። ማታ ከአንድ ሰዓት በኋላ ሰዓት ከተቀየረ በኋላ እንግዲህ የምታዩት ኮሚሽን እዚህ ጋር ምን ብሎ የገባ ነው፣ እዚህ ጋር ተጠራቅሞ የገባ ነው ማለት ነው። So በስራችሁ ካሉ ሰዎች agent ኦች የምታገኙትን በደረጃ እንደዚህ አድርጎ አንደኛ በዛሬው ቀን ከዚህኛው team ነው፣ ሁለተኛ ከዚህኛው team ነው እያለ በደረጃ እንደየእንትናቸው ያገኛችሁትን በዚህ ልክ ያሳያችኋል ማለት ነው። So እዚህ ጋር invite agent በስራችን ያሉ በ host ውስጥ ገብቼ ነው ቅድም ያሳየኋችሁ፣ same same ነው። እዚህ ጋር invited agent የሚለውንም ደግሞ ብትነኩት በቀጥታ በስራችሁ ያሉ agent ኦች ዝርዝር ነው የሚያመጣላችሁ። ኔትወርክ ትንሽ late ሆኖ ነው እዚህ ጋር። ይኸው ልክ በዚህ መልኩ በስራችሁ ያሉ agent ኦችን ያመጣላችኋል። Level ኣቸውን፣ number of host፣ ቅድም እንዳልነው earning፣ commission ratio፣ commission፣ time to bind የሚለውን በቃ ልክ በስራችሁ ያሉ agent ኦችን እዚህ ጋር ማየት ትችላላችሁ፣ manage ውስጥ ገብታችሁ ማለት ነው። ከዛ እዚች ጋር host application የምትላለች። ለምሳሌ host application ላይ በስራችሁ ያሉ ሰዎችን፣ በስራችሁ ያሉ host ኦች ምን ከ host ነት ወጥተው አይደለ ወደ agent ምንቀይራቸው። ስለዚህ ልክ እዚህ ጋር በቀጥታ request ሲልኩ፣ ምናልባት አንዳንዴ ኦንላይን ባትሆኑ offline ብትሆኑ፣ በስራችሁ ያሉ host ኦች ምን ሲያደርጉ ወደ agent መቀየር ፈልገው ልክ ወደዚህ እንትን ስትሏቸው እነሱ ምንድን ነው application apply ሲያደርጉ፣ ከ host ነት ወደ agent ነት መቀየር ፈልጋለሁ ብለው apply ሲያደርጉ ቀጥታኛ እዚህ ጋር መጥቶ pending ላይ ይቀመጣል። አሁን እዚህ ጋር ምንም አይነት pending ላይ ያለ ያላስተናገድኩት ሰው ስለሌለ ነው። So ከዚህ በፊት ደግሞ ከ host ነት ደግሞ ከ host ነት አስወጥታችሁ ወደ agent ነት የቀየራችኋቸውንም እዚህ ጋር ደግሞ ምን ይልላችኋል? እዚህ ጋር ደግሞ ያሳያችኋል ማለት ነው። Quit ያደረጉትን፣ already accept ያደረጋችኋቸውን፣ ከዛ ደግሞ reject የተደረጉን ሰዎች ደግሞ reject ያደረጋችኋቸውን ደግሞ ሰዎች በስህተትም እዚህ ጋር ሊነኩ ይችላሉ። አንዳንዴ ደግሞ እናንተ ለፍታችሁባቸው ሰርታችሁባቸውም ደግሞ በተሳሳተ ግንዛቤ ሰዎች እዚህ ጋር እኔ ጋር ና፣ እኔ ጋር ወተና፣ እኔ ምናምን ብለው በሚያማልሏቸው ሰዓት platform ኡ ላይ ከእናንተ ወጥተው ሊሄዱ wrong በሆነ way ሊሄዱ እንትን ሲሉ Reject የምታደርጓቸው ሰዎች ደግሞ እዚህ ጋር ዝርዝር ይቀመጣል ማለት ነው። So አጠቃላይ የለቀቃችኋቸውን ሰዎች ወደ agent የቀየራችኋል። እዚህ ጋር ደግሞ solve ያልተደረገ ካለ pending ላይ ያስቀምጠዋል ማለት ነው። So ይሄ ነው አጠቃላይ ያለው ነገር። ወደ data ው ስንሄድ ደግሞ ይሄ በ graph መልክ ነው እንግዲህ income ኣችሁን ያለፈው እንትን ምናምን እያለ ምን ያህል earn አድርጋችኋል ያለፈው last 30 days አጠቃላይ earning ኣችንንና commission ኣችንን የምናይበት ቦታ ነው። Total earning፣ total commission እያለ በዚህ መልኩ ይሄን ያህል earn አድርጋችኋል፣ ይሄን ያህል ከዚህ earn ካረጋችሁት ደግሞ ኮሚሽናችሁ ይሄ ነው ብሎ የየቀኑን እዚህ ጋር የወላችሁ last 30 days ብሎ የዛሬን ብታዩት የዛሬን ያሳያችኋል። የትላንት ብትሉት የትላንት፣ ያለፈው ሳምንት ምናምን እያለ ያለፈው ወር፣ last month፣ የዚህ 7 ቀን እያለ በዚህ በከፋፍሎ በ data የሚያሳይበት ቦታ ነው ማለት ነው። So በቀጥታ አሁን ወደ percent ኡ እንሂድ። Commission percent አሁን አጠቃላይ agent management system ን ነው እያሳየኋችሁ ያለሁት። So ከምንም በላይ እዚች ጋር እንግባና እንግዲህ ይህን ቪዲዮ በትዕግስት እንድታዩት ጠይቃለሁኝ። So agent level ኣችሁን እዚህ ጋር ገብታችሁ ስታዩት agent level ለምሳሌ የምትነኳት ምንድን እዚች ጋር 20% አለችላችሁ አይደለ? አሁን 20% የምትለዋን እናንተ 4%፣ 8%፣ 12%፣ 16% ያላችሁበት level ነው የሚያሳያችሁ። ልክ እሱን በቀጥታ ስትከፍቱት earning in recent 30 days ይላል። እኔ በጣም ከምወደው እዚህ platform ላይ ትልቁ pillar ብዬ ሁልጊዜ የምጠራው፣ እውነቴን ነው የምላችሁ፣ like በሰራችሁት ልክ የምታገኙት unlimited income የምታገኙበት system ነው agent። So እንግዲህ በ earning in recent 30 days በ30 ቀን earn ያደረጋችሁትን ነው ምን የሚልላችሁ እዚህ ጋር የሚያስቀምጥላችሁ በ amount በእናንተና በ team ኣችሁ ያለውን earning ማለት ነው። ልክ እዚች ጋር እንግዲህ ይህን ቁጥር መጥራት ያቅተኛል፣ ብቻ ግን እናንተ ጥሩት። ይሄ ቁጥር ማለት በእናንተና በ team ኣችሁ የተገኘ ምንድን ነው ማለት ነው? Earning ነው ማለት ነው። So የ team ኣችሁን እንቅስቃሴ የምታዩበት ነው። ከዛ እዚህ ጋር commission rate ይልና maximum ነው እኔ ጋር ያለው። 4% ላይ ያላችሁ ሰዎች 4% ይልና ከስር የሆነች በቀይ ቀስት ምልክት አድርጎ እናንተ ጋር ወደ ቀጣይ level upgrade የምታደርጉትን ከ4% ወደ 8 ከሆነ ቀጣይ percent ቷን 8% ብሎ upgrade ወደ 8 ብሎ ያሳያችኋል። So ወደዛ እንትን ለማለት ግራፉ አሁን እኔ maximum ላይ ስለሆነ ነው እንደዚህ የሞላው። በሌላ account ደግሞ 20% ላይ ባልደረሰ ብታዩት የሆነ ድረስ ቀልሟል ሰማያዊው፣ ከዛ የሚቀረው አለ። ያ ማለት ወደ ቀጣይ level የሚቀራችሁን ነው ሁልጊዜ የሚያሳያችሁ። 4 ላይ ያላችሁ ወደ 8 ለመሄድ እዚህ ጋር ግራፋችሁን daily agent commission percent ኣችሁን ለማሳደግ ወደ 8 ለማስሄድ እዚህ ጋር ያለውን ነው የሚያሳያችሁ። ከዛ ደግሞ እንትኑን ደግሞ የሚያሳያችሁ ደግሞ ልክ 8ን ስትረግጡ ደግሞ እንደ አዲስ ግራፉ ከታች ይነሳና ወደ ቀጣይ ወደ 12% ደግሞ እንዴት ያድጋል የሚለውን እያሳያችሁ ይመጣል ማለት ነው። So በዚህ ልክ ነው ምን የሚለው agent commission rate ኡን የሚያሳያችሁ። አሁን agent commission እንዴት ነው የሚታሰብልን የሚለውን ላሳያችሁ። Rule ኡን እኔ agent commission ratio fluctuates according to the total earning in the last 30 days ይላል። ይሄ agent commission ratio ኣችን ምንድን ነው? በሰራነው ልክ ስለሆነ የሚከፍለን ከፍም ዝቅም ሊል ይችላል ነው። So ይሄ good news ነው። ሁልጊዜ ዛሬ ላይ $100 የምታገኙ የነበራችሁ ሰዎች ነገ ወደ $1000 መቀየር ትችላላችሁ። ዛሬ ላይ $200 በቀን የምታገኙ ሰዎች ነገ ላይ ወደ $2000 መቀየር ትችላላችሁ። አያችሁ፣ በሰራችሁት ልክ የምታገኙበት ነው። ለዛ ነው በሰራነው ልክ በጥረታችን የሰራነውን የሚከፍለን የምንለው። ስለዚህ agent commission rate ምንድነው ratio ምን ይላል ማለት ነው? ከፍም ዝቅም ሊል ይችላል። በሰራችሁት ልክ ነው የምታገኙት እያለን ያለው። So the total earning in the last 30 days consists of two part። በሁለት መልኩ ነው earning ኡ የሚታሰብልን። So የመጀመሪያው አሁን ስለ earning ነው እያሳየን ያለው። በስራችን ካሉ ኤይልና በስራችን ካሉ all host ኦች total income in the last 30 days ካለ በስራችን ካሉ host ኦች አጠቃላይ ምን የሚሉትን ከአጠቃላይ income ኣቸው የ host ኦቻችን አጠቃላይ income ለእኛም ምን ይልልናል ማለት ነው? Total income ለእኛም ይታሰብልናል እያለ ነው። So earning ኡ የ host ኦቻችን፣ በስራችን ያሉ host ኦች አጠቃላይ ከነሱ ሙሉ ለእኛ ይታሰብልናል። At the same time B ደግሞ total income of all invite agent፣ ይሄ ማለት earning ኣቸው ነው። እሺ እያለ ያለው earn ያደረጉት ሙሉ ለሙሉ እነሱ earn አረጉ ማለት እናንተም እየታሰበላችሁ ነው እያለ ነው ከ host ኦቻችን። ከ agent ኦቻችንም ሲሆን ደግሞ B ላይ ይመጣና total income of all invite agents in the last 30 days፣ ከ agent ኦቻችንም ሙሉ ለሙሉ earning ኡ እነሱ ጋር እንትን ያሉት ለእኛም ይታሰባል ነው። በጣም ጥሩ። ስለዚህ በስራችን ካሉ host ኦች ሙሉ ለሙሉ earning ኡ ይታሰብልናል፣ በስራችን ካሉ agent ኦች ሙሉ ለሙሉ ይታሰብልናል እያለ ነው። አሁን note ይልና the agency earning consists of the hosts income from video, video call, text chat and gifts and does not include reward such as task and ranking issue by the platform ይላል። ይሄ ምን እያለን ያለው? አጠቃላይ እዚህ ጋር ከ host ኦቻችን አለ፣ agency earning consists አለና ከ host ኦቻችን የምናገኘው income even if አለ ከምኖቻቸው ከቪዲዮ፣ ከ video call፣ ከ text chat፣ ከ gift፣ አያችሁ፣ ከነዚህ ሁሉ የሚያገኙትን ሁሉ ከነዚህ ሁሉ ራሱ earn የሚያደርጉት ይሄም ይመለከታቸዋል እያለ ነው። ከሁሉም ነው እናንተ የሚመለከታችሁ። ለምሳሌ እኛ ሀገር ምናልባት እዚህ ጋር ግራ እንዳይገባችሁ እኛ ሀገር ላይ ያልተጀመሩ ነገሮች ልታዩ ትችላላችሁ። ለምሳሌ video call፣ video chat ምናምን ከ voice ውጪ እኛ ሀገር function አያደርግም። So function የሚያደርግበት ሀገር ላይ አለ ማለት ነው። So ለምሳሌ text ውስጥ ገብተን እኛ ቀድመን ስንልክ ከኛ የሚቆረጥ አለ። ሰዎች ደግሞ ሲልኩልን እኛ ስንመልስ ደግሞ ለእኛ የሚሰጠን point አለ ነው አደለ? ትናንሽ point ም ቢሆን so even ያን ከዛ earn ካደረጉት ሁሉ ይመለከታቸዋል አለ። ነገር ግን አለና እዚህ ጋር ምን ይላል? Does not include task reward ኦችን ግን አይመለከታችሁም እያለ ነው። ገባችሁ? ለምሳሌ task reward ኦችን ወይም task ranking issue platform ኡ የሰጣቸውን ranking issue ወይም ደግሞ task reward አይመለከታችሁም ሲል ለምሳሌ በእናንተ ስር ያሉ host ኦች ወይም agent ኦች invite አድርገው invitation bonus one time bonus ናት። Invitation bonus only ከራሳቸው ነው የሚያገኙት። I mean ለራሳቸው ነው፣ ከራሳቸው ሳይሆን ለራሳቸው ነው። ከነዛም እናንተ የምትጋሩት ነገር አይኖርም። ከ invitation ሌላ ደግሞ ምንድነው task reward ኦች። ለምሳሌ ሴቶችን ደግሞ ብናይ live ላይ ቁጭ ብላ ከምታገኘው platform ኡ ከሚሰጣት ድጎማ ከሱ እንትን አይላችሁም ነው። እሱ ለእናንተ አይደመርላችሁም፣ እሱ የእነሱ ብቻ ነው እያለ ነው። Anyhow ይሄ ነው። ሌላ ሁለተኛ note ይልና if the agent was not active፣ active ካልሆነ ወይም ደግሞ ban የተደረገ account ከሆነ፣ permanent ban ም፣ I mean temporary ban ም ቢሆን፣ permanent ban ብቻ ሳይሆን ጊዜያዊ ban የተደረገም ቢሆን already ban ከተደረገ ከዛ account ላይ የሚንቀሳቀሰው እናንተ ጋር ምን አይልም። Ban ከተደረገ actually ban ተደርጓል ነው። ምንም ban ም የተደረገ account ወይም እንቅስቃሴ የሌለው account ተመሳሳይ ስለሆነ ከዛ የምታገኙት ነገር አይኖርም። ከዚህ ውጭ ያለውን ግን earning ኡ ይመለከታችኋል እያለን ነው ማለት ነው። ሌላው ሁለተኛው እዚህ ጋር ይመጣና agency commission consists of two parts ይላል። አሁን earning ኡን ነው ቅድም ያሳየን። አሁን ኮሚሽን እንዴት እንደሚታሰብልን ደግሞ እዚህ ጋር እያሳየን ነው። ኮሚሽን የሚታሰብልን ከሁለት part ነው አደለ? ከሆስቶቻችንና ከኤጀንቶቻችን። ከ host ኦቻችን ምን ያህል ይታሰብልናል? የመጀመሪያው host ይልና agent corresponding commission rate ይላል። Agents corresponding commission rate ማለት የእናንተ ያላችሁበት percent ማለት ነው። ለምሳሌ የኔ 20% ከሆነ 20 ሲባዛ host performance ይላል። የ host earning ማለት ነው። ለምሳሌ በእናንተ ስር ያለ ሰው ወይም በእናንተ ስር ያለ አንድ host 100,000 earn ቢያደርግ so 20% ሲባዛ በ100,000 ስንት ማለት ነው? 20 ሲባዛ በ100 ታደርጉና የሚመጣውን ቁጥር ሲካፈል ለስንት ታደርጉታላችሁ? ሲካፈል percent ማለት በራሱ ሲካፈል ለ100 አይደለ? So እዛች ጋር የምትመጣዋ ቁጥር ለእናንተ ኮሚሽናችሁ ናት ማለት ነው። Nice። ስለዚህ እዚህ ጋር ምንድነው እንትን የሚልላችሁ ማለት ነው፣ ከ host ኦቻችሁ ሙሉ percent እንደምታገኙ ነው እያሳየ ያለው። ስለዚህ ለምሳሌ 20% ሲባዛ በ20 ሲባዛ በምንድን ነው በ100,000 earn ቢያደርጉ ሲካፈል ለ100 ብታደርጉት 20 ሺህ ይመጣላችኋል አይደለ? ስለዚህ 20 ሺህ ከአንድ host ሙሉ ለሙሉ 20 ሺህ ትወስዳላችሁ፣ 20% ማለት ነው። ከ host ኦቻችሁ አሁን ትልቁን እንድትይዙልኝ የምፈልገው በስራችሁ ካሉ host ኦች ምንም አይነት እነሱ የሚያገኙት ኮሚሽን ስለሌለ ምንም ኮሚሽን የሚጋሯችሁ የለም። So ሙሉ percent ከ host ኦቻችሁ ሙሉ ሙሉ percent ነው የምትወስዱት ማለት ነው። ከ agent ኦቻችን እስካላችሁኝ ከ agent ኦቻችሁ ደግሞ B ይልና invited agent ብሎ እንዴት ነው calculate የሚያደርግልን? Agency commission rate ይላል። የኛ commission percent አለ። So 4% ይላል። I mean 20% አይደል? በእኔ ኮሚሽን ብናየው 20% ሲቀነስ ይልና commission rate of the invited agent፣ በስራችሁ ያለው agent ለምሳሌ ጀማሪ agent ከሆነ 4% ነው። ስለዚህ 20 ሲቀነስ 4 ቅንፉን ይዘጋዋል። 20 ሲቀነስ 4 16 አይደል? የ16 ሙሉ percent ሲባዛ ይልና invited agent earning፣ ስለዚህ 16% ነው ከዛ agent የምታገኙት ይላል። ምክንያቱም በስራችሁ ያሉ host ኦች ለራሳቸው የሚወስዱት የ agent percent commission ስላለ ከናንተ ሲቀነስ የነሱ level አድርጎ ነው የሚሰጣችሁ ማለት ነው። ያ ማለት ለምሳሌ 4% ላይ ያላችሁ ሰዎች 4% ይልና ሲቀነስ ጀማሪ የሆኑ ስለሆኑ 4 ሲቀነስ 4 ዜሮ ይሆናል። የዜሮን ምንም ያህል ቢመጣ ደግሞ ዜሮ ከምንም ጋር ብታባዙት መልሶ ዜሮ ስለሆነ ምንም ያህል የሚመጣ የለም። መልካም። በስራችን ካሉ ደግሞ agent ኦች ደግሞ ምን ያህል እንደምናገኝ B ብሎ ያስቀምጠዋል። እሱን እንይ። በስራችን ካሉ agent ኦች ደግሞ agency commission rate ማለት የእናንተ percent ነው። ለምሳሌ የኔ 20%፣ 20 ሲቀነስ commission rate of the invited agent፣ በስራችሁ ያለው agent ስንት percent ነው ኮሚሽን የሚያገኘው? ለምሳሌ 4% ከሆነ ሲቀነስ 4 16% ማለት ነው አይደል? 20 ሲቀነስ 4 16። ስለዚህ 16% ነው ከዚህኛው agent የማገኘው daily commission ማለት ነው። 16%ቱን ሲባዛ ያደርገውና ቅንፉን ዘግቶ invited agent earning ይላል አይደል? ስለዚህ እሱ earn ያደረገውን ማለቱ ነው። የ16% ነው ከዛ ሰው ማገኘው። አሁን ይሄ ሰው level ኡን ጨምሮ እኔ እዚሁ ከ20% ወዴትም አልሄድም፣ ወደ 8% ቢመጣስ 20 ሲቀነስ 8 ይላል። ከዛ difference ኡ 12 ናት። 12% ደግሞ ከዛ team ታገኛላችሁ። አሁንም 20 ሲቀነስ ደግሞ 16 ሲል 4% እያለ ልክ እንዲህ እየተቀናነሰ ይሄድና መቶ መቶ 20 ሲቀነስ 20 ዜሮ ከሆነ ተመሳሳይ level ላይ ስትሆኑ ምን አይልም፣ ኮሚሽን የሚያስብላችሁ ኮሚሽን አይኖርም። ከሌሎች ምን እያላችሁ ትሄዳላችሁ? ከሌሎች ደግሞ አዳዲስ ከሚመጡ ሰዎች ጋር እየቀጠላችሁ ትሄዳላችሁ በኮሚሽን ማለት ነው። Earning ኡ ግን ለእናንተ በስራችሁ ያሉ ሰዎች መጥተው፣ እዚህ ጋር አንድ ነገር እንትን እንዳትሉ፣ miss እንዳታደርጉ። ለምሳሌ በስራችን ያሉ agent ኦች መጥተው እኛ level ላይ መድረሳቸው ኮሚሽን ስለማያስብልን ቅር ልንሰኝ አይገባም። ምክንያቱም ከ S እንዳትወርዱ ምኖቻችሁ ናቸው እነዛ ሰዎች። እናንተ ከ S እንዳትወርዱ guarantee ነው። ገባችሁ? እዛው ባላችሁበት level ባላችሁበት ከ20% እንዳትወርዱ ነው የሚያደርጓችሁ። ለምን? Earning ኡ ስለሚደመርላችሁ ኮሚሽን ነው የማይኖረው። ስለዚህ ሁልጊዜ ይሄ platform የሚሰሩ ሰዎችን ነው የሚያበረታታው። So same same level ላይ ሲሆን ኮሚሽን አይኖራችሁም። ግን አጠቃላይ በስራችሁ ካሉ host ኦች በዚህ ልክ ነው የምታገኙት። በስራችሁ ካሉ agent ኦች ሙሉ percent ታገኛላችሁ። I mean በስራችሁ ካሉ host ኦች ሙሉ percent፣ በስራችሁ ካሉ agent ኦች ደግሞ እናንተ ያላችሁበትና እነሱ ያሉበት ተቀናንሶ ማለት ነው። ብዙ ጊዜ ጀማሪ ስትሆኑ እናንተ 4% ሆናችሁ ከ agent ኦቻችሁ እነሱም አራት ሲሆኑ አራት ሲቀነስ አራት ዜሮ ነው የሚሆነው። ምንም አይነት percent አይኖርም ማለት ነው። ስለዚህ ሁልጊዜ upgrade እያደረግን በፍጥነት መሄድ mandatory ነገር ነው። ሌላው እዚህ ጋር note ይልና "The commission will be issued to the point account in real time" ይላል። ኮሚሽኑ point account ኣችሁ ውስጥ የሚገባው እዛው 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 system ኡ በራሱ ልክ በ team ኣችሁ የሚኖረውን transaction በቀጥታ ምን እያለ calculate እያደረገ point account ኣችሁ ላይ እዛው ነው ምን የሚለው፣ እዛው እዛው ላይ ነው ወዲያው ወዲያው እየጨመረ የሚመጣው ነው እያለን ያለው። ሌላው agent commission rate ይልና ሰንጠረዧን ካያችኋት agent commission rate ብሎ ስንት አይነት የ agent level ኦች አሉ? አምስት አይነት የ agent level አለ። C፣ agent level D፣ C፣ B፣ A፣ S እያለ። So ከ D ነው ጀማሪ agent ምንም አይነት earning አይፈልግም፣ ዜሮ ነው። ጀማሪ day one 4%ቱን እንትን ይለዋል፣ 4%ቱን ያስብለታል። So ከ4% ወደ 8% upgrade ለማድረግ ወይም ወደ 8% ለመሄድ earning ኡ ስንት require ያደርገዋል? ወይም ወደ agent level C ለመሄድ ወይም ከ4 ወደ 8% ለማደግ 2 ሚሊየን earning ይጠይቀዋል ማለት ነው በሱና በ team ኡ። በጣም ጥሩ። ከ C ደግሞ ወደ B ለመሄድ ወይም ከ8% ወደ 12% upgrade ለማድረግ daily commission ኣችንን 10 ሚሊየን Earning ይጠይቃል ማለት ነው። በጣም ጥሩ። So ወደ B ደግሞ upgrade ለማድረግ እና agent level B upgrade ለማድረግ እና ከ12% ወደ 16% ለመሄድ ደግሞ ከ10 ሚሊዮን ወደ 50 ሚሊዮን ምን ይላል? 50 ሚሊዮን require ያደርጋል ማለት ነው። 50 ሚሊዮን earn ስታደርጉ ነው agent level A ወይም 16%ቱን ምሰጣችሁ እያለ ነው። በጣም ጥሩ። የመጨረሻውና super agent የምንለው ወይም በ percent በ commission percent ደግሞ daily 20% ደግሞ ለመድረስ ደግሞ 150 ሚሊዮን ይላል። አሁን እዚህ ጋር ይኸውላችሁ 2 ሚሊዮን፣ 10 ሚሊዮን፣ 50 ሚሊዮን ብሎ 150 ሚሊዮን ሲል ግራ እንዳይገባችሁ። እንዴት ነው 150 ሚሊዮን፣ እንዴት ነው earn ማደርገው 150 ሚሊዮን ድረስ፣ በቃ ይሄማ achievable አይደለም የሚል ስሜት እንዳይሰማችሁ። It's all about teamwork። ከዚህ በፊት በነበሩ ቪዲዮዎች ላይ በደንብ አስቀምጬላችኋለሁ። Team ነው build የምታደርጉት። ይሄ 50 ሰው፣ I mean 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው እንደሚባለው። ለምሳሌ እናንተ በጣም simple መሆኑን እዚህ ጋር ላሳያችሁ። እናንተ አላችሁ በስራችሁ እንደናንተ ይሄንን system መስራት ፖፖን understand አድርጎ life ኡን መቀየር የሚፈልግ፣ እንደናንተ መስራት የሚፈልግ የሆኑ ጥቂት ቁጥሮች ይመጣሉ አይደል? ለምሳሌ 10 ሰው ብዬ ላሳያችሁ። በስራችሁ 10 ሰዎች ቢኖሩ እነዛን 10 ሰዎች እያሰራችሁ እነዛ 10 ሰዎች ሁለት ሁለት መቶ ሺህ exchange ቢያደርጉ፣ ፖፖን understand አድርገው አሰልጥናችኋቸው አብቅታችኋቸው ለራሳቸው ሲሉ ሁለት ሁለት መቶ ሺህ exchange ሲያደርጉ አያችሁ፣ ሁለት ሁለት መቶ ሺህ በ10 ስታደርጉት 2 ሚሊዮን ይመጣላችኋል። አያችሁ ምን ያህል simple እንደሆነ። ለብቻችሁ 2 ሚሊዮን ተራራ ነው። እንዲህ እያለ ነው እድገቱ የሚመጣው። ለ10 ሰው ሲሆን ግን ምንድን ነው? Easily በሳምንት ውስጥ እናንተ agent level C ትመጣላችሁ። አሁን እነዛም CC የመጡት፣ I mean እነዛም ደግሞ እንደናንተ CC ለመምጣት እነዛ አስሮቹ በስራቸው አብቅታችኋቸው፣ አሰርታችኋቸው፣ ያገዛችኋቸው በስራቸው ደግሞ ስንት ሰዎችን አስር አስር የራሳቸውን ሰዎች ቢያመጡና ከዛ ደግሞ እነዛም ደግሞ ሁለት ሁለት መቶ ሺህ exchange ቢያደርጉ እነሱ agent level ከእናንተ ስር ያሉት የ first generation ኖቻችሁ agent level CC ሲመጡ እናንተ agent level B ትመጣላችሁ ማለት ነው። አያችሁ፣ ልክ እንደዚህ ነው። የቅብብሎሽ ነው፣ የዱላ ቅብብሎሽ ነው። ከዛ teamwork ነው። የጊዜና የገንዘብ ነፃነት ይሰጣል network marketing እያለን የምንለው chain ኑ እንዲህ እያለ ስለሚሄድ ነው። እዚህ ጋር ግን አንድ ነገር understand ማድረግ ያለባችሁ ሁሉም በሰራው ልክ የሚያገኝበት ነው። ገባችሁ? እንዳልኳችሁ ለምሳሌ 20% ላይ ነኝ ብዬ ምዝናናው ነገር የለም። 20% ላይ ሆኜ ካልሰራሁኝ ከሆነ ጊዜ በኋላ ሙሉ ልጆቼ መጥተው እኔ level ላይ ሲደርሱና ኮሚሽን እንትን ሲል ሁሉ ነገር ይቀራል ማለት ነው። ገባችሁ? ኮሚሽኑ እንዳለ ዜሮ ይሆናል። ስለዚህ ሌሎች ሁሌ መስራት አለብኝ። ስለዚህ ሁላችንም እኩል በሰራነው እንጂ አንዱ ለአንዱ ብሎ የሚሰራ የለም። እኔ እንዳልኳችሁ አንድም ቀን agent ኦቼን በጣም ነው መወዳቸው ማከብራቸው። አንድም ቀን ግን ለነሱ ብዬ ሰርቼ አላቅም። የእነሱ ኮሚሽን ቀነሰ ምናምን እንደዚህ አይነት ነገር አይደለም። ለራሴ ስል ነው እኔ ሁልጊዜ የምሰራው። ገባችሁ? ከኔ ሲጀምር agent ኤ ከኔ ኮሚሽን ያገኘው በጣም ጥቂት ጊዜ ነው። 2 ወር agent በሆንኩኝ 2 ወር ጊዜ ውስጥ agent በሆንኩኝ ለ2 ወር ጊዜ ውስጥ ከኔ ኮሚሽን አግኝቷል። ዛሬም ግን በደስታ እየረዳኝ ያለ ሰው ነው። ዛሬም ግን family ነው። ዛሬም ግን ቤተሰብ ነን። ገባችሁ? ስለዚህ ሁሉም ለራሱ ሲል ነው የሚሰራው እንጂ እናንተ እንዲህ ትመጣላችሁ ስትሉ እና የሆነ ሰው ከላይ እየተቆለለ like ይሄ እንደ pyramid scheme ሆኖ የሆነኛው ሰው እያደገ ከስር ያሉት ደግሞ እየቀረጨጩ የሚመጡበት አይነት system አይደለም። Network marketing በሰራችሁት ልክ ነው የምታገኙት። ወደ ላይ ምን እያለ ይመጣል? Teamwork ስለሆነ ሁላችሁም በ team እየተጋገዛችሁ የምትመጡት ነው። ስለዚህ በስራችሁ ያሉ 10 ሰዎች ሁለት ሁለት መቶ ሺህ exchange ቢያደርጉ፣ ሁለት ሁለት መቶ ሺህ earn ቢያደርጉ እናንተ 2 ሚሊዮኑን achieve ስለምታደርጉ C ትመጣላችሁ። እነሱም ደግሞ ለራሳቸው ሲሉ ሲሰሩ በስራቸው አስር አስር ሰው አስገብተው ሁለት ሁለት መቶ ሺህ exchange ቢያደርጉ እነሱ C ይመጣሉ፣ እናንተ B ትመጣላችሁ እያለ ልክ እንደዚህ በ team ሲሆን በጣም system ኡ ቀላል ነው። አጠቃላይ ግን agent management system ማለት ይሄ ነው። በዚህ ልክ ነው ምን የምትሉት፣ በዚህ ልክ ነው ከ agent ኦቻችሁና ከ host ኦቻችሁ earn ም የምታደርጉት commission ም make የምታደርጉት ማለት ነው። So አጠቃላይ ያለው ነገር agent management system ይሄንን ይመስላል። እንግዲህ ጥሩ ቆይታ እንደነበረን አምናለሁኝ። So እዚህ ቪዲዮ ላይ ወይም ለዚህ ቪዲዮ ለዚህ ቤተሰብ አዲስ የሆናችሁ ከስር subscribe፣ comment፣ like፣ share እያደረጋችሁ support አድርጉ። Any ደግሞ ሀሳብ ወይ ጥያቄ ቢኖር comment ላይ አስቀምጡልን። መልካም ጊዜ። See you at the top.